ሶስት ሀገር ሆነን ነው የሄድነው። አንተዋወቅም ነበረ፣ አናወራም ነበረ፣ እርስ በራስ አዎ ጥርስ ተነካክሰን ነበረ እያለ የተናገረው አትሌት ሰለሞን ባረጋ አሁን እየደረሰን እንዳለው መረጃ የአትሌቲክስ ፌዴሬሽን አባላትና አመራሮች ሯጮች ጭምር ዘግተውታል፣ እየዛቱበት ነው፣ አብረህን አትመለስም የሚል ከፍተኛ ውዝግብም እየተነሳ ነው ተብሏል። አትሌት ሰለሞን ባረጋ ግን ምንም አታመጡም እያለ ይገኛል። ጉዳዩ ቤተ መንግስት ደርሷል። ዶክተር አብይም በጉዳዩ ላይ እየመከሩ እንደሆነ ትዕዛዝም እንዳስተላለፉ ተደምጧል። ብዙ ጉዳዮችን ያፍረጠርጠው ሰለሞን ባረጋ ከብዙዎች ዘንድ ድጋፍ እያገኘ ነው። ሌሎች መረጃዎችም እየወጡ ነው። አንድ ላይ ሰብስበን ጉድ የሚያሰኘውን መረጃ ወደ እናንተ እንደዚህ ይዘን እናቀርባለን። ልብ ብላችሁ የተፈጠረውን እውነት ተከታተሉ። ግዴላችሁም። አዳዲስ መረጃዎችን እውነት እውነቱን ከኛው ጋር ታገኛላችሁ። ኢትዮጵያ አንገቷን ቀና አድርጋ ለዓለም በምትታይበት መድረክ አንገቷን ደፋች። ለሕዝቧ የኩራት ምንጭ የነበረው አትሌቲክስ እንደ ኳሱ ሁሉ የእፍረት ምንጭ ወደ መሆን እየተንደረደረ ነው። ለየትኛውም ችግር የማይበገሩ ጀግና አትሌቶች ያየች ሀገር ማጣሪያ ማለፍ የማይችሉ አትሌቶች ይዛ መሳቂያ መሳለቂያ ሆነች። በማራቶን ታላላቅ ባለገድሎችን ያፈራች ሀገር ውድድሩን መጨረስ የማይችሉ ለትልቁ መድረክም አቀረበች። አበበ ቢቂላ ታሪክ በሰራባት ቶኪዮ ታሪኳን ማደስ ተሳናት። በየዘመኑ ወርቅ በወርቅ ያደረጓትን ወርቃማ አትሌቶች እንዳላፈራች ያለ ወርቅ ባዶ እጇን ቀረች። ወደ ጎረቤት ስንመለከት የኛ የነበረው ጀግንነት፣ ተጋድሎ፣ ቁርጠኝነትና አንድነት ሁሉ እነሱ ሲደምቁበት አየን። በቶኪዮ ኬንያ ልዩ ክስተትም ሆነች። ባለልማዶቹን ከአዲስ ትውልድ አጣምራ ወርቅ በወርቅም ያደረጉ ሴት ወንድ ወጣት ሯጮች እንዲሁም አንጋፋዎች ተወደሱ። ከአሜሪካ ቀጥላ ውድድሩን በሁለተኝነትም ኬንያ አጠናቀቀች። በአጠቃላይ 11 ሜዳሊያ አገኙ። ከነዚህ ውስጥ ወርቅ ስንት ነው ብዬ በጠይቃችሁም ስንት ትላላችሁ? 7። አልተሳሳታችሁም። 7 ወርቅ አገኙ። ብርቅነቱ ለኛ እንጂ ለነሱ አልነበረም። እኛ ግን አንድም ብርቅ ሆኖብን ቆየን። በተለይ በሴቶች አልተቻሉም። 6 ወርቆች በሴቶች የተመዘገቡ ድሎች ናቸው። ሴቶቹ በተሳተፉበት ሁሉ ወርቅ አግኝተዋል። የነሱ ጥሩነሽ የሆነችው ጀግናዋ ቼቤት በ5 እና በ10,000 ሜትር በማሸነፍ 2 ወርቅ አግኝታለች። ፌዝ ኬፒዮንጎ፣ ፌዝ ቺፕ ቺርቺር ደግሞ በማራቶን ለሀገራቸው ወርቅ አስገኙ። ከሁሉ የገረመኝ ደግሞ በሴቶች 800 ያልተጠበቀችው ሊሊያና ኦዴራ በአስገራሚ ብቃት በማሸነፍ አዎ ኬንያን ወርቅ በወርቅ አደረጉ። ለኛም ትልቅ ትምህርት ሰጡ። በዚህ ሁሉ መሃል ነው ታዲያ አትሌት ሰለሞን ባረጋ እጅግ ያልተጠበቀ ጉድ የዘረገፈው። ሶስት ሀገራት ሆነን ነው እኛ ራሱ የተወዳደር ነው አለ። አንተዋወቅም ነበር ሰለሞን ባረጋ ይናገራል። ይህንን ትላንት ከተናገረ በኋላ ብዙዎች ተቀባብለውታል። ጉዳዩም አነጋጋሪ ሆኗል። በቀጥታ ቤተ መንግስት ጉዳዩም ደርሷል ተብሏል። እስቲ ምን አለ መለስ እያለን ጉዳዩን ዋና ዋና ሀሳቦቹን እንመልከት። ኢትዮጵያ በቶኪዮ የዓለም አትሌቲክስ ሻምፒዮን ከ34 ዓመት በኋላ እንግዲህ ለመጀመሪያ ጊዜ ያለ ወርቅ ሜዳሊያ ማጠናቀቋን ተከትሎ የኦሎምፒክ ሻምፒዮን አትሌት ሰለሞን ባረጋ ለውድቀቱ ዋነኛ ምክንያት የነበረውን የውስጥ ችግር በዝርዝር አጋልጧል። ሰለሞን ከኢትዮ ራነርስ ጋር ባደረገው ቃለ መጠይቅ በቡድኑ ውስጥ የነበረው አብሮ አለመስራትና የዝግጅት ክፍሎች ለውጤቱ መጥፋት ዋነኛ መንስኤ መሆናቸውን በምሬት ተናግሯል። ትልቁ ችግራችን አለ ሰለሞን ትልቁን ንግግር ሚስጥር ሲያፈነዳው፣ ትልቁ ችግራችንና የውጤት ማጣት ምክንያታችን አብሮ አለመስራታችን ነው ሰለሞን ተናገረ። በ10,000 ሜትር ውድድር ላይ ከበሪሁን አረጋዊና ከዮሚፍ ቀጀልቻ ጋር የነበራቸውን ግንኙነት ሲገልጽ ሶስታችንም ሶስት ሀገራት ሆነን ነው የሄድነው ብሏል። አንተዋወቅም፣ አያውቁኝም፣ አላውቃቸው፣ ውድድር ውስጥ ስንገባ አልተነጋገርንም ሲል በግልጽ ተናግረዋል። ይህም በቡድን መሮጥ በሚጠይቅ የረጅም ርቀት ውድድር ላይ አትሌቶች ምንም አይነት የጋራ ስልት እንዳልነበራቸው ሚስጥሩን ዘርግፏል። ሰለሞን የፌዴሬሽኑን የዝግጅት ሂደትን በጽኑ ተችቷል። ሆቴል አለ ከባዱን ነገር ሲናገር፣ ሆቴል መግባታችን ትልቁ ዓላማው አብሮ ለመስራት ነበረ።
ያለው አትሌቱም፣ ነገር ግን አሰልጣኞቻችን እነርሱ ጋር እንዳልነበሩና የጋራ የልምምድ እቅድ እንዳልነበራቸው ገልጿል። ቶኪዮ ቀጠለ። ቶኪዮ ሆነን እኮ training በራሳችን እንደፈለግን ነው የምንወጣው፣ ማንም የሚያዝ ማንም የሚከታተል የለም በማለት በሻምፒዮና ወቅት እንኳን የነበረውን የቁጥጥር መላላት አጋልጧል። አትሌቶቹ በቀደሙት ፕሮግራሞች ለምሳሌ ኦሎምፒክን ይጠቅስና ይቀርብባቸው የነበረውን ትችት በመስጋት በውድድሩ ወቅት ምሳሌ ለመሆን እንደተቸገሩ ሰለሞን ተናግሯል። ትላንት ይቀጥላል ትላንት እያለ ትላንት የተወቀስንበትን እናውቃለን። ያንን እያሰብክ ገብተህ እንደገና ስህተት እሰራለሁ ብለህ ትጠነቀቃለህ ብሏል። ሰለሞን በቀጣይ ሀገሩን ወክሎ ሲሮጥ ነገሮች ካልተስተካከሉ በቀር በዚህ መልኩ እንደማይቀጥል ጠንከር ያለ መልእክት አስተላልፈዋል። የአትሌት ሰለሞን ቃለመጠይቅ የኢትዮጵያ አትሌቲክስ ውድቀት ከግለሰብ አትሌት ብቃት በላይ የሆነ የቡድን ስራ፣ የዝግጅትና የአመራር ችግር ውጤት መሆኑን ያጋለጠም ነው። ፌዴሬሽኑ በቀጣይ እነዚህ መሰረታዊ ችግሮች ለመፍታት ምን አይነት እርምጃ ይወስዳል የሚለው በጉጉት ይጠበቃል። ከፌዴሬሽኑ በፊት ግን የቤተ መንግስቱ ውሳኔ ከቀደመ ሁሉንም ጠራርጎ እንደሚያባራቸው እየወጡ ያሉ አዎ ጥቃቅን መረጃዎች ያሳብቃሉ። እነ ስለሺ ስህን ሳይመጡ ሊወርዱ ይመስላል። መሰረት ደፋር ከኋላ ሆና ብዙ እገዛም ያደረገች አይመስልም እየተባለ ነው። ያም ሆነ ይህ የታመመውን ሳይሆን እየሞተ ያለውን የአትሌቲክስ ጉዳይ ማን ነው እንደ ትላንቱ ሊመራ የሚችለው የሚለው የብዙዎቻችን ጥያቄ ነው። ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ ነገሮችን ቆማችሁ አጢኑና መፍትሄው ምን ይመስላችኋል? አዎ አመራሮቹን በየጊዜው ማባረር ወይስ ባለው ላይ እንደ አዲስ ትኩረት ሰጥቶ መስራት? የዚህ ሁሉ ግፍ መጨረሻው፣ የዚህ ሁሉ ጥንቅት መጨረሻው ምን ይሆን? የሁላችንም ጥያቄ ነው። ሐሳብ አስተያየታችሁን ስጡን። መረጃውን ከአሚዲያ አድምጣችኋል። አብረን ስለነበርን እግዜር ይስጥልን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልን። ሀበሻ የወንዶች ጸጉር ቤት ሐዋሳ ላይ መሃል ፒያሳ ያገኙናል። ይደውሉልን።